أعوذ بالله من الشيطان الرجيم.
وهم يصطرخون فيها ربنا أخرجنا نعمل صالحا غير الذي كنا نعمل أولم نعمركم ما يتذكر فيه من تذكر وجاءكم النذير فذوقوا فما للظالمين من نصير.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد وعلى آله وصحابته.
ومن سار على نهجه واتبع سبيله واقتفى. أما بعد، أسأل الله عز وجل لي ولكم حسن القصد وموافقة السنة. الله سبحانه وتعالى በዚህ ፍጥረተ ዓለሙ ካስገኛቸው በርካታ ድንቅና ብርቅ ምልክቶች መካከል የቀንና ሌሊት መፈራረቅ አንዱ ነው። አላህ Subhanahu Wa Ta'ala ይህንን በተለያዩ የቁርአን አንቀጾች ላይ አገኛለን። ታዲያ ይህ ራሱን የቻለ አንድ ትውስታን፣ ግሳጼንና ራስን መመርመርን የሚጠራ ነው። ለዚህም ነው አላህ Subhanahu Wa Ta'ala በቁርአኑ ወሁወ الذي جعل الليل والنهار خلفة لمن أراد أن يذكر أو أراد شكورا ይላል። ሌሊትንና ቀንን ተተኪ ተፈራራቂ አድርጓል። ይህ ደግሞ ለማስታወስ ለፈለገ ወይም አላህ Subhanahu Wa Ta'ala ለማመስገን ለሻ ሰው ነው። እንደሚታወቀው ሰዎች በዚህ ምድር ላይ አንድ ብለው ኑሮ ከጀመሩበት ጊዜ አንስተው እድሜያቸው እየቀነሰ ነው የሚሄደው። ብዙዎቻችን እድሜያችን ጨመረ ብለን እናስብ ይሆናል። ግን አላህ Subhanahu Wa Ta'ala ለእያንዳንዱ የሰው ልጅ የወሰነው የእድሜ ክልል በየቀኑ እየተቆረሰ እያነሰ ይሄዳል። ስለሆነም ሊጠብቀን ዝግጁ ባልሆነው በዚህ ጊዜ ውስጥ ለወደፊት ዘለዓለማዊ ሕይወታችን ልናስተላልፈው የምንችለውን ቀሪ ስራ አበርክተን ልናልፍ ይገባል። ይህቺ ሕይወት አደራ ነች። በዚህች አደራችን ላይ ምን እንደሰራን አላህ ዘንድ እንጠየቃለን። ከዚህ አንፃር የጊዜን አስፈላጊነት መረዳት የግድ ይሆናል። ከማንም ይበልጥ የጊዜን አንገብጋቢነት ሊረዳ የሚገባው በአላህ ያመነ ሙስሊም ነው። ሰዎች ጊዜ ወርቅ ነው ይላሉ። እኛ ግን ጊዜ እንደ ወርቅ ያረከሰ አይደለም ነው የምንለው፣ ከዚያ በላይ ነው። ምክንያቱም ወርቅ በገንዘብ ይገዛ ይሆናል፣ ጊዜ በገንዘብ አይገዛም፣ ካለፈም አይመለስ። ስለሆነም ሙስሊም ራሱን ለአላህ Subhanahu Wa Ta'ala አስገዝቶ ይህንን አጭር ህይወቱን ይህንን አደራዊ ኑሮውን አላህ Subhanahu Wa Ta'ala በሚፈልገው መልኩ ሊወጣ ይገባል። አላህ Subhanahu Wa Ta'ala በተለያዩ የአምልኮ ዘርፎች ጊዜያችንን ከፋፍሎ እናገኛለን። ጠዋት ስንነሳ ገና ከመጀመሪያው የአላህ Subhanahu Wa Ta'ala አምልኮ እንፈጽማለን። ከዚያም የቀኑ መሃል ላይ ሌላ አምልኮ እንፈጽማለን። እንደዚህም እያለ በቀን 5 ጊዜ ያህል ሰላት እንሰግዳለን። ይህ ሰላትን በተመለከተ ብቻ ነው። ከሰላት ውጭ ባሉ የአምልኮ ዘርፎች ላይ ደግሞ ምልከታ ካደረግን እንደዚሁ ከጊዜያት ጋር ተቆራኝተው እናገኛቸዋለን የሚባሉ ዚክሮች አሉ፣ ጠዋትና ማታ። ቅድም ያልኳችሁ የቀንና ሌሊት መፈራረቅ በተከሰተ ጊዜ ወይም ሊከሰት በቀረበ ጊዜ አላህ Subhanahu Wa Ta'ala የደነገገልን ዚክር ነው። ወሰቢህ ቢሐምዲ ረቢከ ቢልዐሽይ ወልኢብካር። ከዚህም ባለፈ መልኩ ከዓመታዊ አምልኮ ዘርፎች ጋር ተያያዥነት ያላቸው ድንጋጌዎች በኢስላም እናገኛለን። እነዚህ ሁሉ የጊዜን አንገብጋቢነት የሚጠቅሱ ናቸው። ለዚህም አላህ Subhanahu Wa Ta'ala በተለያዩ የቁርአን አንቀጾች ላይ በተለያዩ የጊዜ አይነቶች ሲምል የምናገኘው። አላህ Subhanahu Wa Ta'ala በነገሮች ይምላል። እሱ ፈጣሪ ነው፣ ከሱ ውጭ ያለው ሁሉ ፍጡር ነው። በፈለገው ፍጡር የመማል መብት አለው። እኛ ግን ፍጡሮች ነን።
ልንምል የሚገባው በፈጣሪያችን ብቻ ነው። አላህ ስብሓነሁ ወተዓላ በአንዳንድ ፍጡሮቹ የሚምለው የእነዚህን ፍጡራን ከባድ ደረጃ፣ ልዩ ባህሪ አጉልቶ ከዚህ ትምህርት እንድንወስድ ለማድረግ ነው እንጂ ያለ ምክንያት አይደለም። ወዱሓ ወለይል ኢዛ ሰጃ ወለይል ኢዛ የግሻ ወነሃሪ ኢዛ ተጀላ ወሸምሲ ወዱሓሃ ወልዐስር፣ ይህና ይህን የመሳሰሉ በርካታ የቁርአን አንቀጾች ላይ አላህ ስብሓነሁ ወተዓላ በጊዜያት ሲምል እናገኛለን። ይህ ያለ ምክንያት የሚፈጸም አይደለም፣ የጊዜን አንገብጋቢነት የሚጠቁም ነው እንጂ። ይህንን ጥብቅና ጥልቅ በሆነ መልኩ የተገነዘቡት የኢስላም ቀደምት ትውልዶች ስለ ጊዜ አንገብጋቢነት ሲናገሩ እኛ ከዚህ በፊት የደረስንባቸው ትውልዶች አንዳቸው ዲናሩንና ድርሃሙን ወይም ገንዘቡን ከሚሸሽገውና ለሱ ከሚሰስተው የበለጠ ለጊዜያቸው ይሰስቱ ነበር ይላል። ብር ላለማውጣት ምን ያህል እንጠነቀቃለን? ንግድ ላይ የምንዘልቅበት የንግድ ጎዳና የሚያዋጣ ይሁን አይሁን የምናጣራው እጅግ በጣም ከፍ ባለ ስልት ነው። ይህ ለገንዘባችን ካለን ትልቅ ውዴታና ቦታ የተነሳ ነው። ነገር ግን ከዚህ የበለጠ ሊሰሰትለት የሚገባው ጊዜ ነው። አቡ ደርዳ የታወቀው ሰሐቢ አንተ የሰው ልጅ ሆይ ይላል፣ የብነ አደም ኢነማ አንተ አያም ኢዛ ዘሀበ የውሙን ዘሀበ ባዕዱክ ይላል። አንተ ቀናት ነህ። አንድ ቀን በሄደ ጊዜ የአንተ የሰውነትህ ክፍል የተወሰነው አብሮ ሄዷል። የአንተ ማንነት እንደዚሁ ተወግዷል። ሌሎችም ሰለፎች ሌሊትና ቀን እየተፈራረቁ በአንተ ላይ ስራቸውን ይሰራሉ። አንተም በአንጻሩ በእነሱ ውስጥ ስራህን ልትሰራ ይገባል ይላል። ዓብዱላህ ብን መስዑድ ከምንም የበለጠ የሚቆጨኝና የሚጸጽተኝ እድሜዬ ጨምሮ ስራዬ ሳይጨምር ጀንበሯ የምትጠልቅበት ቀን ነው። እድሜዬ ጨምሮ ስራዬ ሳይጨምር ጀንበር የምትጠልቅበት ዕለት ከምንም የበለጠ ይቆጨኛል ይላል። ዛሬ ወደ ራሳችን ዞር ብለን ዳሰሳ ስናደርግ እጅግ የሚደንቁ አባባሎች በሰዎች መሃል ተሰራጭተው እናገኛለን። ለምንድን ነው ይህን ስራ የምትሰራው ሲባል አንዱ ጊዜ መግደያ ነው ይላል። ሱብሓነ ረቢ። ጊዜ ልክ እንደ ወንጀለኛ እንደ ጥፋተኛ በተገኘበት ይገደል እንደተባለ ተፈልጎ እንዴት እናጥፋው፣ እንዴት እንግደለው ተብሎ ሰዎች ሲጨነቁ ይታያል። አንዳንድ የአላህ ባሮች እኮ አይሆንም እንጂ ቢቻል አንድ ቀን ከ24 ሰዓት በላይ ቢሆንላቸው ይመኙ ነበር ጊዜ ስለማይበቃቸው። ነገር ግን የጊዜን አንገብጋቢነት ያልተገነዘበ ግለሰብ እንዴት አድርጌ ይህንን ጊዜ ላጥፋው ብሎ በዛዛታ በጨዋታ እድሜውን ሲገፋ ታያለህ። ይህ ጊዜ አደራ እንደሆነ አውቀናል። ይህንን እድሜ አላህ ስብሓነሁ ወተዓላ ለዚህ ሰው ሲያክለው ያለ ምክንያት እንዳልሆነ አውቀናል። ለዚህ ነው እድሜ በገፋ ቁጥር አላህ ዘንድ ሰዎች የሚኖራቸው ተጠያቂነትም እየበዛ ይሄዳል። وفي الصحيحين من حديث أبي هريرة أعذر الله إلى امرئ أخر أجله حتى بلغه 60 سنة ይላሉ። አላህ ስብሓነሁ ወተዓላ እድሜውን አርዝሞ 60 ዓመት ያደረሰለትን ሰው ዑዝሩን ሰጥቶታል ማለት ዑዝሩን በማይቀበልበት መልኩ ምክንያት አሳጥቶታል ማለት ነው። ይህንን የረሱል ሰለላሁ ዐለይሂ ወሰለም አስተምህሮት ብዙዎች ከሌላ የቁርአን አንቀጽ ጋር አቆራኝተው ይጠቅሱታል። አወለም ኑዐሚርኩም ማ የተዘከሩ ፊህ መን ተዘከሩ ወጃአኩም ነዚር። የእሳት ሰዎች በእሳት ውስጥ በሚማገዱበትና በሚሰቃዩበት ወቅት ጌታችን ሆይ ከዚህ አውጣን ብለው ስሞታ ሲያቀርቡ የሚሰጣቸው መልስ ይህ ነው። አወለም ኑዐሚርኩም ማ የተዘከሩ ፊህ መን ተዘከር፣ የሚገሰጽ ሰው የሚገሰጽበት ያህል ጊዜ አላቆየናችሁምን ይላል። በቂ የሆነ ጊዜ ሰጥተናችኋል ነበር። የረሳ የሚያስታውስበት፣ መሀይም ሆነ የሚማርበት፣ የጠመመ የሚቃናበት በቂ ጊዜ አላጎናጸፍናችሁም ነበር ወይ? ከዚህ ሁሉ የምንገነዘበው ዛሬ የምንኖራት ህይወት ከአላህ ዘንድ የተሰጠችን አደራ መሆኗን ነው። ይቺ አደራ ደግሞ ትጠየቃለች። ይቺ አደራ ደግሞ አንድ ነች።
ምናልባት ለሙከራ እስቲ ይህችኛዋን ነፍሳችንን በዚህ እንሞክራትና ካላዋጣ በዛችኛዋ ነፍስ ጥሩ እንሰራለን ማለት አይቻልም። ኢነማ ሂየ ነፍሱ ዋሂዳ፣ አንዲት ነፍስ ነች ለእያንዳንዳችን የተሰጠችን። ስለዚህ ጊዜ አልፎ ሰዎች ቁጭት ውስጥ ከመግባታቸው በፊት ባላቸው እድል ሊጠቀሙ ይገባል። ይህ እድል ካለፈ አይመለስም። ብዙዎቻችን ነገ ከነገ ወዲያ እያልን ለራሳችን ቃል እንገባ ይሆናል፣ እስተካከላለሁ። ነገር ግን ይህ ሰዎች ወደ አላህ Subhanahu Wa Ta'ala እንዳይመለሱ ሸይጣን በጆሮአቸው የሚያዜምባቸው መዝሙር ነው እንጂ እውነት አይደለም። ሸይጣን ደግሞ ለሰዎች እውነተኛ ቃል ኪዳን ገብቶ አያውቅም። የዒዱሁም ወዩመኒሂም ወማ የዒዱሁም ሸይጣኑ ኢላ ጉሩራ። ቃል ይገባላቸዋል፣ ያስመኛቸዋል። ሸይጣን ሽንገላን እንጂ ቃል አይገባላቸውም ይላል። ሸይጣን ሰዎች ረጅም እድሜን እንደሚኖሩ እንዲያስቡ ይጎተጉታቸዋል። ይህ ሲሆን ሰዎች አሁን መስራት ያለባቸው ነገር ለነገ ያቆዩታል። ይህ ታዲያ በእነሱና በጌታቸው መካከል ያለውን ግንኙነት የሚያላላ ይሆናል። ሰለፎች እጅግ በጣም ከሚሰጉትና ከሚፈሩት ነገር አንዱ ጦሉል አመል ነበር፣ ረጅም ምኞት። አላህ Subhanahu Wa Ta'ala የሁዶችን አስመልክቶ የወዱ አሐዱሁም ለው ዩዐመሩ አልፈ ሰነ እንደሚለው አንዳቸው 1000 ዓመት እድሜ ቢሰጠው ይወዳል እንዳለው ብዙዎች ረጅም እድሜ ቢሰጣቸው ይመኛሉ፣ እንደዚያም ያስባሉ። ነገር ግን አላህ Subhanahu Wa Ta'ala የወሰነው ቀጠሮ በመጣ ቁጥር ላ የስተቅዲሙነ ሰዓተ ወላ የስተአኺሩን አው ላ የስተአኺሩነ ሰዓተ ወላ የስተቅዲሙን፣ ወደ ኋላ አይቀሩም ወደፊትም አይመለሱም። አላህ Subhanahu Wa Ta'ala የወሰነው ቀጠሮ መቼ እንደሚመጣ ማንም አያውቅም። ሰዎች የአላህ ቀጠሮ መቼ እንደሚመጣ ቢያውቁ ኖሮ ተሰናድተው ተዘጋጅተው ይጠብቁ ነበር። ሰዎች ደግሞ አላህ ዘንድ የሚኖራቸው ደረጃ የሚወሰነው በህይወታቸው ማብቂያ ላይ በነበራቸው ሁኔታ ላይ ነው። አልአዕማል ቢልኸዋቲም፣ መዝገቡ በጥሩ መልኩ የተዘጋለት ግለሰብ ምንኛ እድለኛ ሆነ። መዝገቡ ደግሞ በመጥፎ የተዘጋበት ይህ መጀመሪያም በመሰረቱ ችግር ይኖርበታል። ብዙዎች ይህ ርዕስ የእድል ጉዳይ ይመስላቸዋል። እንዳጋጣሚ ጥሩ ሲሰራ መኪና ገጭቶት ሞተ። ስለዚህ እንዳጋጣሚ የጀነት ሆነ ማለት ነው። ከዚያ በፊት ምንም እንኳን ወንጀለኛ አመፀኛ ቢሆንም በዚህ አጋጣሚ በጥሩ ስራ ላይ ያለ ህይወቱ ስላለፈች የጀነት ሆነ ይላሉ። አላህ ዘንድ አጋጣሚ የሚባል ነገር የለም። አላህ ዘንድ ሁሉ ነገር ታስቦ ወይም ደግሞ ታቅዶ የሚፈጸም ነው። ወኩሉ ሸይ'ን ዐንደሁ ቢሚቅዳር ወኩሉ ሸይ'ን ዐንደሁ ቢአጀልን ሙሰማ ወልአወሉ ፊል ቁርአን ወሳኒ ፊል ሐዲስ። እናም አላህ Subhanahu Wa Ta'ala ለሰዎች የሚወስነው ውሳኔ ከነሱ ልቦና ማንነትና ስብዕና ጋር ተያያዥነት አለ። በመልካም ህይወቱ የሚገባደደው መጀመሪያውኑ ቅን ፍላጎትና መንፈስ በልቡ ሰርጾ ስለነበር ነው እንጂ አጋጣሚ ነገር አይደለም። በህይወታቸው መልካም ሲሰሩ የከረሙ ሰዎች የህይወታቸው ፍጻሜ ያማረ ይሆናል። ለዚህ ነው አላህ Subhanahu Wa Ta'ala يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة። እነዚያ ያመኑትን አላህ Subhanahu Wa Ta'ala በጽናት ቃል ያጸናቸዋል፣ በዚህ ዓለምም በመጨረሻውም ዓለም። በዚህ ዓለም ይጸናል፣ በመጨረሻውም አላህ Subhanahu Wa Ta'ala ጽናትን ይለግሳቸዋል። ቀብር ውስጥ የሚሰጡት መልስ የተስተካከለ ፈር የያዛል። በዚያን ጊዜ እንደምታውቁት አንደበተ ርቱዕነት ወይ ደግሞ የሚባለውን መልስ ሸምድዶ መግባት አይጠቅምም። መልካም የሰራ ሰው ይህ መልካም ስራው ጽናት ይለግሰዋል። ለዚህም ነው አላህ Subhanahu Wa Ta'ala في سورة البقرة وقدموا لأنفسكم واتقوا الله واعلموا أنكم ملاقوه وبشر المؤمنين ይላል። ለራሳችሁ የምታስቀድሙትን አስቀድሙ፣ አላህንም ፍሩ፣ ተጠንቀቁት ይላል። እሱን የምታገኙት መሆናችሁንም እወቁ ይላል። አላህን እንደምታገኙት እወቁ ካለ በኋላ ምን አለ? ወበሽር المؤمنين ሙእሚኖችን አበስራቸው ይላል። ነገሩ የአጋጣሚ ጉዳይ ቢሆን ኖሮ ሙእሚኖች ሊበሰሩ አይገባም ነበር። በተቃራኒው አመፀኛ የሆነ ሰው ጣረሞት ወደሱ በሚቀርብበት ወቅት ምናልባት የመጨረሻ ንግግሩ ላኢላሃ ኢለላህ የሆነ ሰው ጀነት ገባ የሚለውን ሐዲስ አውቆ ወይም የሚያውቅ ሰው አጠገቡ ኖሮ ይህንን እንዲል ቢያደርገው ቢል አይጠቅመውም አይደለም የምላችሁ፣ ነገር ግን ማለት አይችልም።
ሌላ ንግግር ይናገር ይሆናል። ነገር ግን ይህቺ ቃል በምላሱ ላይ አትገራም። ለምን? አላህ ዘንድ ጀነት የሚወረሰው በእድል በአጋጣሚ አይደለም፣ እጣም አይደለም። ኡድኹሉል ጀነተ ቢማ ኩንቱም ተዕመሉን፣ ትሰሩት በነበረው ስራ ጀነት ግቡ ነው የሚባለው። ነዓም፣ የአላህ ስብሓነሁ ወተዓላ ርህራሄና እዝነት ከምንም ይበልጥ ወሳኝ ነው። ነገር ግን የአላህ እዝነትና ርህራሄ የሚገባው ደግሞ ለሰሪዎች፣ በሱ መልካም ጎዳና ላይ ተሽቀዳዳሚ ለሆኑት ባሮቹ ነው። ስለሆነ በዚህ ህይወታችን ላይ የሆነ መልካም ስራ ሰርተን ልናልፍ እንሞክር። አላህ ዘንድ የምንወሳበት፣ የአላህ መልካም ባሮች ዘንድም ምናልባት የምንወሳበት፣ ለዚያ ብለን ባንሰራም ግን መልካም ሰሪዎች ሁል ጊዜ አላህ ስብሓነሁ ወተዓላ መልካም ዝናን ያተርፍላቸዋል። ረሱልን ሰለላሁ ዐለይሂ ወሰለም ወረፈዕና ለከ ዚክረክ፣ ያንተን ውዳሴ ከፍ አደረግንልህ እንዳላቸው የረሱል ተከታይ የሆኑትም ከዚህ አንቀጽ በቀጥታ የሚሆን በተዘዋዋሪ የተወሰነ ድርሻ ይኖራቸዋል። ኢብራሂም ዓለይሂ ሰላም አላህ ስብሓነሁ ወተዓላ ሲለምኑት ምን አሉ? ወጀዐል ሊ ሊሳነ ሲድቂን ፊል አኺሪን። ስለሳቸው አስመልክቶ ሌላ ቦታ ላይ ደግሞ ይላል ወወሀብና ለሁ ኢስሐቀ ወያዕቁበ ወጀዐልና ለሁም ሊሳነ ሲድቂን ዐሊያ፣ የእውነት አንደበትን አደረግንላቸው ማለት ሰዎች ከነሱ በኋላ መጥተው ወይም ከነሱ በኋላ የተተኩት ትውልዶች እነሱን እያወሱ ለነሱ ዱዓ ያደርጉላቸዋል፣ የእነሱን አርአያነት ይከተላሉ። ይሄ ሁሉ ደግሞ አጅራቸውን ያበዛላቸዋል። እንደዚህ የመልካም ነገር መክፈቻ ቁልፍ የሆነ ሰውና የመጥፎ ነገር መክፈቻ ቁልፍ የሆነ ሰው አላህ ዘንድ ያለው ደረጃ እኩል ሊሆን አይችልም። ቅድም እንዳልኳችሁ እንዳጋጣሚ በሆነ ስራው ወይም ደግሞ በብልሃቱ ጀነትን ማግኘት የሚሞክር ሰው ካለ ተሞኝቷል። የአጋጣሚ ጉዳይ አይደለም። እንዴት እኩል ይሆናል? ከአኗኗርም አንጻር ካሟሟት أم حسب الذين اجترحوا السيئات أن نجعلهم كالذين آمنوا وعملوا الصالحات سواء محياهم ومماتهم ساء ما يحكمون። እነዚያ መጥፎ የሚሰሩ ሰዎች መልካም ሰርተው አምነው መልካም እንደሰሩ ሰዎች እንድናደርጋቸው ህይወታቸውና አሟሟታቸውን እንደነሱ እኩል እንድናደርግ ያስባሉ ወይ? ምንኛ የከፋ ፍርድ ነው የሚፈርዱት ይላል አላህ። እኩል አይሆንም አበደን። أفنجعل المسلمين كالمجرمين ما لكم كيف تحكمون أم نجعل الذين آمنوا وعملوا الصالحات كالمفسدين في الأرض أم نجعل المتقين كالفجار። በፍጹም መልካም ሰሪና ጥሩ ሰሪ እኩል አይሆንም። ስለዚህ ለወደፊቱ ዘለዓለማዊ ህይወታችን በዚች ብቸኛ በሆነችው አንድዬ በሆነችው ትንሿ ህይወታችን ተጠቅመን የምናበረክተው ልናበረክት ይገባል።